በቅድስት ድንግል ማርያም በልደታ የተከናወነውን በ28 የደረሰውን ድንገተኛ ዝናቡና ከዝናቡ ጋር የነበረውን መዓት ለማየትና ስለመጣችሁ በቅድሚያ እናመሰግናለን። እንኳን በሰላም መጣችሁ ብዬ በክብር እጠይቃለሁ። ከዛ በመቀጠል ምናልባት ከምንም ነገር በላይ እግዚአብሔር አትርፎን ነው እንጂ እንደ ከተማ የመጣው መዓት ቀላል አልነበረም። ይህ በአንድ ቤተክርስቲያን ብቻ ሳይሆን በሌሎችም አጥቢያ ቤተክርስቲያን ላይ የደረሰ ችግር ነው። እንደ ከተማ ምዕመናን፣ ብዙ ምዕመናን ተጎድተዋል። ከተማው እንዳልነበረ ሆኗል። የነበሩት አጸዶች በበረዶ እና በዝናቡ ጉዳት ደርሶባቸዋል። እንደ ልደታ ግን ያጋጠመው ችግር ምንድን ነው? የመጀመሪያው የቤተክርስቲያኑን መስቀል ከላዩ ላይ አጣሟል ነፋስና ዝናቡ። ከእርሱ በተጨማሪ በአንድ መስመር የነበረውን የቤተ ክርስቲያኑን ቆርቆሮ አንስቷል። የመጀመሪያውን ቆርቆሮ አንስቷል። ቆርቆሮ ከተነሳ በኋላ ደግሞ ሌሊቱን ሙሉ ባደረው ዝናብ ምክንያት ዝናቡ ወደ ውስጥ ገብቷል። ሌሊቱን ሙሉ ሲዘንብ ያደረው ከዛ በዛም የተነሳ ውስጡ ጠረን የመቀየር ስሜት ሁሉ አጋጥሞታል እና በቤተክርስቲያን ላይ የደረሰው ይሄ ነው። ከዛ በተጨማሪ በዙሪያ የነበሩ መጠለያዎች ነበሩ። የምዕመናን ማስቀደሻ፣ የጸበልተኞች ቤት ማረፊያ እና ሌሎች የሰንበት ትምህርት ቤት አዳራሽ፣ የሰበካ ጉባኤ ቢሮ፣ የሰበካ ጉባኤ ሱቅና የሰንበት ትምህርት ቤት ሱቅ፣ እነዚያ ሁሉ በአንድነት ወድመዋል። ደጀ ሰላሞች ነበሩ፣ የአባቶች ማረፊያ፣ እነዛ ሁሉ ከጥቅም ውጪ ሆነው በዚህ መልኩ በምታዩት መልኩ በዚህ ላይ ደርሷል። ከዛ በተጨማሪ ደግሞ የቤተልሔሙን በር ጥሎታል። የቤተልሔሙ በር ወድቋል። 12 አይነት ጸበል በላይ ቆርቆሮ ነበረ። ሙሉ ያንን ቆርቆሮ አንስቶታል። 5000 ሮቶ፣ 5000 ሊትር የሚይዝ ሮቶ እዚች ጋር ለጸበልተኞች መጠቀሚያ የነበረው ነፋሱ ያው እሁድ እሁድ ምዕመናንን በጥምቀት የምናገለግልበትን 5000 ሊትር የሚይዘውን ሮቶ ነፋሱ ወስዶታል፣ ገደል ውስጥ ወርውሮታል። ያንንም ከጥቅም ውጪ አድርጓቸዋል። እንደ እግዚአብሔር መልካም ፈቃድ ቤተክርስቲያኒቱ ወደ አገልግሎት እንዲመለስ ቆርቆሮ በማግስቱ እንዲመታ፣ ራሱ የወረደው ቆርቆሮ ተመልሶ እንዲመታ፣ ሚስማሮቹን ነው የነቃቀላቸው። ከዛ በላይ ባዶ ነው ያደረጋቸው። መልሰን ለመምታትና ደግሞ ተጨማሪ ዝናብ ቤተክርስቲያኒቷን እንዳይጎዳ ያንን ነገር ለማድረግ ጥረት አድርገን፣ ከዛ በተጨማሪ መስቀሉ ወርዶ ነበረ። እንደ አዲስ ቀለም ተቀብቶ ውስጥ ፌሮ አስገብተን ተጨማሪ ችግር እንኳን ቢመጣ እንደ ሰው ያንን ነገር ለመከላከል ያህል ውስጡ ፌሮ አብሮ እንዲበየድ ተደርጎ ህዝበ ክርስቲያኑ በትላንትናው ዕለት በሳምንቱ ማለት ነው፣ እሁድ ዕለት አስበን ጠዋት ዝናብ ስለነበር ዝናብ ባለበት ላይ ደግሞ ላይ ወጥቶም ከቆርቆሮ ላይ ሌላ ጉዳት እንዳይደርስ በማግስቱ ሰኞ ዕለት በሳምንቱ ችግሩ በተፈጠረ በሳምንቱ መስቀሉ በክብር ወጥቶ ተሰቅሏል ማለት ነው። ሌሎችም ያ የጠፋው ቆርቆሮም ተመልሶ ተሰርቷል። ሌላው የቤተልሔሙንም ምክንያቱም ያው ችግርንም መቋቋም ቶሎ ወደ ስራዎች ለመመለስ ጥረት ያደረግነው የቲክታከር ወንድሞቻችንን ይህንን ችግር በዓለም እንዲያሳዩ አድርገናል። በቪዲዮ የሚያዙትን በቪዲዮ፣ በካሜራ መያዝ ያለባቸውን በካሜራ ይዘናል ሙሉ information ኑ። ከዛ በተጨማሪ የቤተልሔሙም ስራ እንዳይስተጓጎል ምዕመናኖች እንደው ምን እናግዝ፣ ምን እንርዳ በሚሉበት ጊዜ የሚያስፈልገውን ነገር ለማድረግ እና ቤተክርስቲያኒቷ ወደ ቀደመ አገልግሎቷ እንድትመለስ በጥረት ላይ እንገኛለን እና ያለው ነገር ከረጅሙ በጥቂቱ ይህንን ይመስላል። አባቶቻችን አመሰግናለሁ።
እሺ፣ አመሰግናለሁ ስለተሰጠኝ እድል። ክቡር ስራ አስኪያጅ ባለስራችን፣ ዋና ስራ አስኪያጅ፣ ምክትል ስራ አስኪያጅ፣ የሀገረ ስብከታችን ልዑካኖች፣ በአጠቃላይ በዚህ ጉዳይ የኛ ጉዳይ ነው ብላችሁ ተሰምታችሁ ስለመጣችሁ እና ስለጎበኛችሁ በእኛ ጽሕፈት ቤትና በወረዳው ስም እጅግ አድርጌ አመሰግናለሁ ማለት ነው። እንግዲህ በ28 የተደረገ ጉዳይ እጅግ በጣም አሳዛኝ ነገር ነው። በመንፈሳዊም ስናየው እጅግ እግዚአብሔር ወደ እሱ እንድንቀርብ በይበልጥ ወደ እሱ ቀርበን ከእግዚአብሔር ጋር እንድንኖር የተደረገው አሰራር ነው። በመንፈሳዊ መነጽር ስናየው እንደ ሰው ሰውኛ ደግሞ እንደ ምድራዊ አስተሳሰብ ስናስብ ደግሞ ከፍተኛ ጉዳት ነው የደረሰው። ይህ ጉዳቱ አጥቢያዎቻችን ብቻቸውን የሚሸፍኑ ነገር አይደለም። በትምህርት ሩፋኤልም እንዳያችሁ በጣም ከፍተኛ ጉዳት ነው የደረሰው። በተለይ በትምህርት ቤቱ ላይ የደረሰ ጉዳት ይሄ የሚባል ነገር አይደለም እና እነሱን ነገሮች ቅድሚያ ለቤተክርስቲያኗ ጉልላት ለመስቀል ነው ቅድሚያ ተሰጠውና እሱ ከተተከለ በኋላ ሌሎቹ ጉዳት የደረሰባቸውን ትምህርት ቤትና ሌሎቹን አካባቢ ላይ ለመስራት ሰበካ ጉባኤ ቅድሚያ ስለወሰደ እኔ የቅዱስ ሩፋኤል ሰበካ ጉባኤ አባላትን እጅግ አድርጌ አመሰግናለሁ። ወዲያውኑ ጠዋት እዛ ካየን በኋላ ወደዚህ ነው ያመራነው እንደ ወረዳ ቤተ ክህነት። እዚህ ስንደርስ ያው ቤተክርስቲያኑ መስቀሉ በጣም አይደለም፣ የቤተልሔም እሱም እንደዛ ሆነ። በዛ በአንድ ጎን ጠቅላላ ቆርቆሮ ተነስቶ ዝናብ ዘንቦበት እጅግ የሚያሳዝን ነገር ነውና የደብሩ አስተዳዳሪ እጅግ ክቡራን አባቶች ላመሰግን እወዳለሁ እና ሰበካ ጉባኤም ሳይጠራ ወዲያውኑ ባለሙያ በማምጣት ውይይት ሳይፈልግ በአስቸኳይ፣ ምክንያቱም በማግስቱ ሱባኤ ስለሚጀመር፣ አገልግሎት ስለሚጀመር ቶሎ ብሎ ባለሙያ በማምጣት ቆርቆሮ እያስመታ እየሰራ ይህንንም መስቀሉን ወዲያውኑ ባለሙያ አምጥቶ እየተከለ ነበርና እኛም እዚሁ አክደም ይሄን ነውና ለዚህ ክብር ይገባል፣ እናመሰግናለን። ሌላው እንግዲህ ይህንን ቪዲዮ የሚመለከቱ በሀገር ውስጥም ሀገር ውጭም ያሉ ክርስቲያኖቻችን፣ በአጠቃላይ መንፈስ ልጆቻችን ሁላችሁ የደረሰው አደጋ መንፈሳዊ እይታ አይታችሁ ለቅዱስ ሩፋኤልም ለቅድስት ልደታ ማርያምም እጃችሁ እንድትዘረጉ። ቤተክርስቲያን የጋራችን ነች። የአንድ ሰው አይደለም፣ የሀገረ ስብከት ብቻ አይደለም፣ የወረዳ አይደለም፣ ሊቃነ ጳጳሳት አይደለም። ቤተክርስቲያን የሕዝብ እስከሆነ ድረስ ተጠቃሚ ሕዝብ ነው። እኛ አገልጋዮች እስከሆነ ድረስ ደግሞ ተገልጋዩ ደግሞ ስራዎቹ ነገሮቹ ሲሟሉለት ነው እና መጥቶ የሚገለገለውና ይህ ቪዲዮ የሚደርሳችሁ ሁላችሁም ለዚህ ቤተክርስቲያን አስፈላጊውን ትብብር እንድታደርጉ በዚህ አጋጣሚ መልእክታችን እናስተላልፋለን። ስለ ሁሉም ነገር አምላካችንን እንደምናመሰግነው ምስጋና ይገባዋል። የተደበቁ ነገሮች እንዲገለጡ፣ የተሸፈኑ ነገሮች ሁሉ ተገልጦ እንዲታይ የተደረገበት ነገር፣ ክርስቲያኖች በይበልጥ ወደ ቤተክርስቲያን መጥተው ደግሞ አገልግሎታቸውን እንዲያሳልጡ፣ እንደገና አስራታቸውን፣ በኩራታቸውን፣ ስጦታቸውን በደንብ አድርገው እንዲሰጡ እግዚአብሔር በይበልጥ እንድንቀርብ የተደረገ መንፈሳዊ ጥሪ እስከሆነ ድረስ ይሄ አደጋ ብለን አንወስድም። ምክንያቱም በጣም ብዙ ሰዎች ይሞቱ ነበረ፣ ሕይወት ያልፍ ነበረ። እግዚአብሔር ግን ይህን ነገር አላደረገም። ምክንያቱም ትላልቅ ዛፎች ከተማ ላይ ወድቋል። እነዛ ዛፎች ግን መንገድ መንገድ ላይ ነው የወደቁት። እንደው ሰዎች ልክ እንደ ሰው ቆርቆሮ መውደቅ ሲገባቸው የሆነ ነገር እየያዛቸው መንገድ ላይ ነው የወደቁትና ያው ሁሉ ዛፍ ከተማ ውስጥ የወደቁት ወደ ሰው ቤት ቢወድቁ ኖሮ ዛሬ እጅግ በጣም ነፍስ የጠፋበት ብዙ ጉዳት ይደርስ ነበርና ስለዚህ እግዚአብሔር ወደ እሱ እንድንቀርብ፣ ንስሐ እንድንገባ፣ ስራችን እንድንሰራ፣ አስራት በኩራታችን እንድንሰጥ፣ ክርስቲያናዊ ስነ ምግባራችን በደንብ አጠናክረን እንድንሰራ ወደ አምላካችን እንድንቀርብ የተደረገ ጥሪ እንጂ ይሄ አደጋ አይደለምና የጠፉት ቁሳቁሶች ደግሞ ክርስቲያኖቻችን ያውቁበታል። ሁሉም እየመጡ በስልክም በቤተክርስቲያኒቷም አካውንት ይሰጣል። ሁሉም በዚህ ቦታ ተረባርበው የጠፋውን ነገር እንድንመልስ አደራ እላለሁ። አመሰግናለሁ።
ክቡር መጋቤ ጥበባት ጌትነት የሀገረ ስብከታችን ዋና ስራ አስኪያጅ፣ ክቡር ምክትል ስራ አስኪያጅ፣ ክቡር መላከ ብስራት ቀሲስ ሲሳይ ደምሴ የቢሾፍቱ እና የቢሾፍቱ ከተማና አካባቢ ወረዳ ቤተ ክህነት ስራ አስኪያጅ፣ ክቡራን አድባራት እና ገዳማት አስተዳዳሪዎች፣ እንግዲህ ያው ባለፈው በ28 በዘነበ ዝናብ በቢሾፍቱ ከተማ ላይ በቢሾፍቱ አብያተ ክርስቲያናት አደጋ ደርሷል። ይህንን አደጋ ለመመልከት ቅድሚያ ብፁዕ አባታችን አቡነ መርቆሬዎስ የሀገረ ስብከታችን ሊቀ ጳጳስ በደብረ ዘይት ቅዱስ ሩፋኤል በመገኘት ካዩ በኋላ እግዚአብሔር አምላክ ብርታቱን ጽናቱን ያድላችሁ ብሎ ሰበካ ጉባኤውንም የደብሩ ካህናትን አበረታቶ ወደ ሱባኤ ነው የሄዱት ብፁዕነታቸው። ብፁዕ አባታችን በአሁኑ ሰዓት በሱባኤ ውስጥ ነው፣ እግዚአብሔርን እየለመኑ ነው። ነገር ግን እሳቸው እዛ ይሁኑ እንጂ ልባቸው እዚህ ነው። በቢሾፍቱ ሕዝብ ላይ የደረሰው በቢሾፍቱ ከተማ ምዕመናን ላይ የደረሰው ይሄ የዝናብና የበረዶ ችግር እያሳሰባቸው ነው። ልጆቼ በርቱ፣ እግዚአብሔር አበርታችሁ፣ እግዚአብሔር ቁጣውን ወደ ትዕግስት መዓቱን ወደ ምሕረት ይቀይርልን እያሉ እየጸለዩ ነው እግዚአብሔርን የሚለምነው። እንግዲህ አሁን ከዚህ የምንማረው ዋናው ትልቁ ነገር የሰው ሕይወት አልጠፋም። እግዚአብሔር ሊያስተምረን ንስሐ እንድንገባ እንድንመለስ ነው እና ይህንን ሊያሳየን ሊያስተምረን ነው የመጣ። ስለዚህ እንግዲህ ያው ንስሐ መግባት ያስፈልጋል። የሰው ሕይወት አልጠፋም። እግዚአብሔር እናመሰግናለን። ምንም ማድረግ አንችልም ነበር። ብዙ ሕዝብ ሲያልቅ ምን ማድረግ ይቻላል? ከዚህ በፊት ብዙ እንደዚህ አይነት ችግሮች ይከሰታሉ። ይሄ የተፈጥሮ ክስተት ነው፣ ይከሰታል። እንደዚህ አይነት ሲከሰት እግዚአብሔር እንዲመልስ ወደ እግዚአብሔር ንስሐ መግባት፣ ጾም፣ ጸሎት መያዝ፣ ሱባኤ መያዝ ያስፈልጋል እና በተለይ አሁን ደግሞ ያለንበት ወቅት የምንጸልይበት እግዚአብሔርን የምንለምንበት ጊዜ ስለሆነ እንግዲህ ያው ይህንን እያሰብን እግዚአብሔር አምላክ እንዲህ አይነት ለመሬት የማይስማማ ዝናብ እንዳያዘንብብን እግዚአብሔርን መለመን ነው። እንዲህ አይነት በረዶ እንዳይጥልብን ፈጣሪን መለመን ነው። የምናጥነው ማዕጠንት፣ የምንጸልየው ጸሎት፣ የምንሰዋው መስዋዕት ወደ እግዚአብሔር አድርጎ መልካሙን ነገር እንዲያመጣልን ከልብ ሆነን እግዚአብሔር እንድንለምን ነው። በተለይ ካህናት አባቶች ስንጸልይ ከልብ ሆነን እግዚአብሔር እናገልግለው። እግዚአብሔር ይቆጣል። አንዳንድ ጊዜ ሲቆጣ ደግሞ ከቤቱ ነው የሚጀምረው። ከቤቱ ነው የሚጀምረው እግዚአብሔር እና ስለዚህ ይሄ ምልክት ነው እያሳየን ነው። እና ምናልባት እንግዲህ ያው እግዚአብሔርን እባክህ ብለህ እንደው አንተ ታረቀን፣ አንተ ከኛ ጋር ሁን፣ እባክህ እኛ በደለኞች ነን፣ ኃጢአተኞች ነን፣ እንደ ሰውነታችን ክፋት እንደ በደላችን ብዛት አትመልከትን ብለህ እግዚአብሔርን መለመን ያስፈልጋል። እንግዲህ ያው ቁስ ነው የተበላሸው፣ ግን ደግሞ የሰው ልጅ የሚሰራ ነገር ነው። ስለዚህ ይህንን ሁላችንም ይህንን ቪዲዮ የምንመለከት በሀገር ውስጥም በውጭ ሀገርም ያለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በዚህ በቢሾፍቱ ቅዱስ ሩፋኤል እና በቱሉ ታጅ ልደታ ማርያም ላይ የደረሰውን ሁላችሁም የተቻላችሁ ያክል እንድትረባረቡና እንድታደርጉ ነው አደራ የምንለው። ሌላ እንግዲህ ያው በተቻለን መጠን ሁላችንም መረባረብ ያስፈልጋል ማለት ነው፣ መተባበር ያስፈልጋል። ይህንን ስናደርግ ደግሞ ቤተ እግዚአብሔር ላይ እንዲህ አይነት ችግር በሚደርስበት ሰዓት ሰው በበኩሉ ያለውን አስተዋጽኦ ካደረገ ችግሩ ይቀረፋል ማለት ነው እና ስለዚህ ሁላችን እንድንተባበር አደራ እንላለን። በተቻለ መጠን እንግዲህ ያው እናንተም እዚህ ያላችሁት አባቶች፣ የሰበካ ጉባኤ አባላትን፣ የደብሩ የአድባራት አስተዳዳሪዎችን እንግዲህ በእናንተ ላይ ብቻ አይደለም በምዕመናንም ላይ ደርሷል። የምዕመናንም ቤት ፈርሷል። የምዕመናንን ብዙ ችግር ደርሶባቸዋል እና እንግዲህ መረዳዳት ነው። እነሱም እንዲረዱ በገንዘብም እንዲረዳዱ ምዕመናንም ማስተባበር ነው። ከዛም አልፎ ደግሞ እግዚአብሔር እንዲያበረታታቸው እግዚአብሔርን መለመን ነው እና ለሁሉም እንግዲህ ያው ትልቁ ነገር እግዚአብሔርን መለመን ነው። እግዚአብሔር እንግዲህ ብርታቱንና ጽናቱን ለሕዝባችን ይስጥልን። እንግዲህ ያው የፈረሰው ህንጻችን ይጠገናል። የፈረሰው ቤተክርስቲያናችን ተመልሶ ይሰራል። ዋናው ትልቁ ነገር ማድረግ ያለብን የሰው ልጅ አልተጎዳብንም። በዚህ እግዚአብሔር እናመሰግናለን። እንግዲህ ሁላችሁም በበኩላችሁ በርትተን እንጸልይ፣ እግዚአብሔር እንድንለምን እግዚአብሔር አምላክ ይርዳን እንላለን። ለስብሐት ለእግዚአብሔር ወለወላዲቱ ድንግል።
Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokko. Ameen. Abboonni keenya hojii gaggeessitoonni kutaa lallaba Bahaa Shawaatii fi nutis iddoo kanatti kan argamne dhimma Waaqayyo cabbii roobee cabbii saniin balaa bu'e kana laaluudhaaf dhufne. Cabbiin kun immoo waa baay'ee balleessee jira. Akka Bishooftuutis yoo laallu waa baay'eetu bade. Bataskaanni Dabra Zayit Rufaa'el kan jedhamu achi keessatti illee waa baay'ee bataskaanni suni Bataskaana guddaadha. Akka magaala kanaatittis maqaa magaalaatiin kan waamamu balaa baay'eetu irratti ga'e waan ta'eefu hundumti keenya bakka sanitti seenaa guddaatu bade. Gamoo Sillaasee ka itti argannu inni waa guddaan manni barnootaatillee badee jira. Baay'ee badee jira. Baay'ee jigee jira. Waan ijaan argine. Asis yoo dhufnee ilaallu, Tulluu Taajjabe Lidataa kanattis yoo ilaallu, waa baay'eetu bade. Wanna bade kana immoo eenyutu deebisa? Ummatuma deebisa. Kuni qabeenya guddaatu bade. Rufaa'el illee yoo ilaallu, Lidataa kanattis yoo dhufnee ilaallu, wanna baay'ee badetu jira. Kuni Waaqayyo nu argisiisuudhaaf dhufee argisiisee deebi'ee jira. Lubbuun namaa hin banne, maallaqatu bade. Isa kana immoo hundumti keenya akkuma tanaan dura goonu san harka keenya diriirsine bataskaanota tana akka misooma isaanii ka bade, misooma isaanii ka inni bade kana deebisuudhaaf hundumti keenya akka mana amantaa Ortodoksiis irratti hirmaachuun nurraa eegama. Kadhannaa godhuudha. Samoona kana samoona kadhannaati, samoona soomati. Sooma keenya guutuu goonee yoo kadhanne balaan kun isin badaa. Misoomni bade kunis ni deebi'a waan ta'eef, misooma jechuun ummata. Hundumti keessan warri viidiyoo kana argitan akka irratti hirmaattan dhaamsa dabarsuu barbaanna. Maqaan abbaa keenyaa, maqaan uumaa keenyaa kan galatoomee fi kan kabajame haa ta'u. Jabaadhaa, Waaqayyo nu faana haa ta'uun jedha.